ሰላም ቤተሰብ እንዴት ናችሁ? ሁሉም ሰላም ነው ከኔ ጋር አለው እግዚአብሔር ይመስገን። ዛሬ ቤተሰቦቼ እንግዲህ የአብርሽን ልደት አክብረውለታል ማለት ነው። እኔ ይሄ ነገር ግን ምንም አልገባኝም። እውነት አብርሽና ሩታ ተጣልተው ከሆነ ሄርሜላ የምታደርገው ነገር ለሩታ ምቾት እንደማይሰጣት ታውቂያለሽ። ግን ለምንድን ነው እንደዚህ አይነት ነገር የምታደርጊው? በቃ ምክንያት እየፈለግሽ የተለያየ ነገር ምክንያት እያደረግሽ አብርሽን ለማግኘት የምታደርጊው ነገር እውነት ጥሩ አይደለም ብዬ ነው የማስበው፣ እንደኔ ማለት ነው። ልጅቷ እንግዲህ እርጉዝ ናት። ሁለት አንቺ አብርሽን የምትወድ ከሆነ ወይም ሩታን የምታስቢላት ከሆነ ሁለታችሁንም አገናኝታችሁ ነው እንደዚህ አይነት ነገር ማድረግ ያለባችሁ። ምክንያቱም ሩታ የምትወጃት ከሆነ አብርሽ ያለበት ቦታ ልትኖር ይገባታል። ሩታ ያለችበት ቦታ ደግሞ አብርሽ ሊኖር ይገባል። ጓደኛ ማለት እንዲህ ነው፣ ሁለቱንም እኩል ማየት። አንዴ አብርሽ ጋር ትመጣላችሁ እናንተ ራሱ ማለት ነው። አንዴ ደግሞ ከሩታ ጋር ሆናችሁ እንትን ትላላችሁ። እኔ በጣም ግራ ገብቶኛል፣ የእውነት ነው የምላችሁና ሁለታችሁንም አንድ አርጋችሁ አስታርቃችሁ ሁለታችሁም የሁለቱም ሁላችሁም የአንድ አይነት ቦታ ላይ ብትሆኑ መልካም ነው ብዬ አስባለሁ ማለት ነው። ሄርሜላ የእውነት በጣም እያበዛሽው መተሻል። አሁን ደግሞ ለአብርሽ ልደት ብለሽ ምክንያት አድርገሽ መጣሽ እሱን ለማየት። እሱ ይህን ያክል ነው እንዲህ እንደዚህ የምትሆኚው አንቺ? ብዙ ጊዜ ነገርንሽ እኮ በጨዋ መልኩ በስርዓት ባለው መልኩ እኔ ራሴ በጣም ተናግሬሻለሁ። እኔ እንደውም ካሁን በፊት ስል የነበረ እውነት ሩታና አብርሽ አልተጣሉም። ሁለተኛ ነገር ደግሞ ሄርሜላ የቀረበችው ደግሞ ሩታ እንድትመለስ ነው ምናምን ብዬ ነበረ ይህን ነገር ስናገር የነበረው ማለት ነው። ነገር ግን አንቺ የምታቆሚ አይነት አይደለሽም። የእውነት የምታቆሚ አይነት አይደለሽም። መጀመሪያም በስጦታ መልኩ መጣሽ፣ አሁን ደግሞ prank እያረግሽ እየመጣሽ ነው። ዛሬ ደግሞ ይኸው ልደቱን አከበርሽለት። ምክንያት እየፈጠርሽ እየመጣሽ ነው እንጂ እየራቅሽ አይደለም። ስለዚህ ልታቆሚ ይገባል። የእውነትም አሁን እኔ ራሴ እያሰብኩት የምጠው ፍቅር አለብሽ ብዬ እንድል ሆንኩኝ። እኔ መጀመሪያ ላይ እኮ ሩታን ለማስታረቅ ገብተሽ በመሀል ሩታ ቀንታ እንድትመለስ ምናምን አድርጌ ነበር የተረዱትኝ። ብዙ ነገሮችን እንደውም በቃ በመልካም ጎኗ ነው በመጥፎ ጎኗ አይደለም አትዩ ምናምን እያልኩኝ ብዙ ልጆችን ራሱ እየተናገርኩ ነበረ። እኔ የገባኝ ግን አሁንም እኔም ተሸጉጃለሁ ማለት ነው። ለካም አንቺ ፍቅር አለብሽ የተለያየ ምክንያት አንዴ ስጦታ አንዴ ልደት እያልሽ የተለያየ ነገር እያረግሽ እየመጣሽ ነው ማለት ነው አብረሽን ለማግኘት። ኧረ ተይ፣ ኧረ ሴቶች ተው። የእውነት አሁን ሩታ ምን አይነት ስሜት እንደሚሰማት አስቡ። በጣም ከባድ ነው በዚህ ሰዓት። አሁን እንደውም ትንሽ የተሻለችው ቤተሰቦቹ ጋር ስለሆነች ምናምን ነገር ደስተኛ ናት። ግን ምንም ያክል ቤተሰብ ጋር ብንሆንም የባሏ ቦታ ወይም የፍቅረኛችን ቦታ ይለያል። በቃ የቤተሰብ ቦታ ለብቻ ነው፣ የባሏ ቦታ ለብቻ ነው። በጣም ልዩነት አለው። ቤተሰቦቿ የባሏን ያክል ያለበትን እንትን ቦታ አይሸፍኑላትም። ገብቷችኋል አይደለ? ስለዚህ ሄርሜላ ልታቆሚ ይገባል። እየቀጠልሽ ነው ያለሽ እኮ ጭራሽ እኮ በፈጣጣው መጣሽ። ትናንት ሻንጣዎሽን ይዘሽ መጣሽ። ዛሬ ደግሞ ልደት ብለሽ ኬክ ይዘሽ መጣሽ። እንዴ ከዚህ በላይ ልጁ ምን ያርግሽ? ታይን ከህይወቴ ውጭ አለሽ፣ ግን አትሰሚም። የእውነት አትሰሚም። እኔ አብርሽ በቃ ሰው እንዲቀየም አይፈልግም፣ ሰው እንዲጎዳበት አይፈልግም። በቃ ካፉ ክፉ ነገር ስለማይወጣ ነው ማለት ነው እንደዚህ እንትን እያለሽ ያለው እንጂ እኮ ለእሱ ምቾት እንደማይሰጠውም እኮ ራስሽ ጠንቅቀሽ ታውቂያለሽ አይደል እንዴ? እንደዚህ አድርጊ መቼም አይልሽም። ያለበት ሁኔታ አሁን አብርሽ ሴት የመሆን ሁኔታ አይፈልግም። እረፍት ነው የሚፈልገው። ጭንቀት አለበት። ሚስቱ እርጉዝ ነች። ባለመግባባት ነው የተለያዩት እና ልታቆም ይገባል። ሄርሜላ ከህይወታቸው ውጪ፣ የእውነት ውጪ። አሁን አሁን በጣም ያስጠላል። የውሸትም የእውነትም ይሁን እንደዚህ መሆን የለበትም። ብዙ ሰው ነው ይህን ቪዲዮ የሚየው፣ ብዙ ሰው ነው የሚከታተለው፣ ወጣት ነው የሚከታተላችሁ ያላችሁት እና በዚህ መልኩ አንዳንድ ሴቶች ወንዶችን የምታማልሉ ባለትዳር የሆነውን ወንድ በእንደዚህ አይነት መልኩ ነው በተለያየ ምክንያት እያረጋችሁ እየቀረባችሁ ከዚያ ወደ ፍቅር የሚቀየረው። ስለዚህ አቁሚ፣ የእውነት ማቆም አለብሽ። እነዚህ ልጆች ገና ሰማንያቸው እስካልተቀደደ ድረስ አብርሽን ጋር መሆን የለብሽም፣ መታየት የለብሽም። ለማንኛችንም ሴት ምቾት አይሰጥም። የእውነት የእውነት እኔ እንደውም ካሁን በፊት በቃ እስከ ዛሬ የተረዳሁት በቃ ለ prank ነው፣ ሩታ እንድትመለስ ነው፣ ለቅናት ነው፣ ነገሮች እንዲስተካከሉ ነው ምናምን ብዬ ነበር የተረዳሁት። ግን አንቺ ልትወጪ አልቻልሽም። እስከ ዛሬ ያለሽ የተለያየ ምክንያት እየፈጠርሽ አብርሽን ለማግኘት ማለት ነው። ስለዚህ ውጪ፣ እውነት ውጪ። በጣም ነው የሚያስጠላብሽ። በቃ ልደቱ ማክበር ካለበት ራሱ ያከብረዋል። በቃ የምታደርጉትን ነገር ቢያንስ በቪዲዮ ባትመጡ ራሱ መልካም ነው ብዬ ነው የማስበው።
እንዴ እኛ እንዴት ነው ተማምነን ልንኖር የምንችለው? ሰው እንደዚህ የሚያደርገው ነገር ከነገ ወዲያ ትዳር ሊኖረን ይችላል አይደል እንዴ? እንዴት ነው የምንተማመነው? እንዴት ነው ምን ሆነው ታዲያ? እንዴ ቤተሰብ ምን ትላላችሁ? እነዚህ ልጆች አብርሽና ሩታ መታረቅ አለባቸው ብለን ነው ሁላችንም ሀሳብ የምንሰጠው። ምክንያቱም እሷ መጎዳት የለባትም ሴት ነች። ሁለተኛ ነገር አብርሽም ልጁ ማቀፍ ስለሚፈልግ ሁለታቸው ናቸው ደስ የሚሉ በቃ ባልና ሚስቶች ናቸው። አንቺ ከኋላ መጥተሽ ጭራሽ እያራረቅሻቸው ነው ያለው፣ እንትን እያልሽ አይደለም። ስለዚህ ሄርሜላ ከህይወታቸው ውጪ። አሁን እኔ እግዚአብሔርን እየተናደድኩብሽ ነው ያለሁት ማለት ነው። ለስራ ነው የምትሉ ከሆነ ለስራ ነው okay። አንዳንድ ነገሮቻቸው አብረሽና የሩታ እየተጣላችሁ አይመስልም። በአንድ በኩል ደግሞ እንደተጣላችሁ ነው የሚመስለው። ምንድን ነው ሁሌ በቃ ውሸት የምትሰሩት ነገር አያስጠላም? ድራማ ብቻ እንዲህ። እስኪ አንዳንዴ እውነተኛ የምትኖሩበትን ነገር እስኪ ያሳዩን። የሚኖሩበትን ህይወት ማሳየት አይፈልጉም። የማይኖሩትን ህይወት በቃ የማያደርጉትን ነገር ነው ማሳየት የሚፈልጉ። በጣም ብዙ ጊዜ እኔ አይቻቸዋለሁ ማለት ነው። ስለዚህ እንደዚህ።